መንግስታዊ አፈና፣ ሽብርና ግድያ በቃን። ስለ ዛሬው ህዝባዊ ተቃውሞ በአማራ ከተሞች በጎጃም፣ ወሎና ጎንደር እንዲሁም አዲስ አበባ የቀጠለው አፈናንም እናያለን። የመንግስት እርምጃዎች ኢትዮጵያ ልትሸከመው ወደማትችለው አለመረጋጋት ያስገባታል። የፖለቲካ ፓርቲዎች መንግስትን ስለማስጠንቀቃቸውና ግብጽ በውሃ ጥም ተሰቃየሁ ማለቷ ለሰዓቱ በበረከት ቲዩብ የተዘጋጁ መረጃዎች ናቸው። Subscribe በማድረግ እንዲሁም የደወል ምልክቷን በመንካትና like ን በመጫን አብራችሁኝ ቆዩ። መንግስታዊ አፈና፣ ሽብርና ግድያ በቃን። በተለያዩ የአማራ ከተሞች ለሚደረገው ህዝባዊ ሰላማዊ ሰልፍና የስራ ማቆም አድማ ወጣቶች ጥሪ እያስተላለፉ ነው። ዛሬ በተለያዩ የአማራ ከተሞች የተቃውሞ ሰልፎች እንደሚደረጉ ይጠበቃል። ለህዝቡም ጥሪ እየቀረበ ነው። ለአማራ የተሻለ አመለካከት ያላቸው ጀግኖች እየታፈኑ ነው። በፋኖ ላይ የሚደርስ ማሳደድ የኦነግ መራሹ ብልጽግና ሰራዊት በህግ ማስከበር ሰበብ የአማራን ህዝብ አንገት ለማስደፋት እየሰራ ነው። ይህንን እንገነዘባለን የሚሉት ወጣቶች በአማራ ላይ ግልጽ ወረራና ጦርነትም ታውጇል። በአማራ የሚደርስ ግፍ ይብቃ በማለት ጥሪ አቅርበዋል። በመሆኑም በሁሉም የአማራ ክልል ህዝባዊ ኃይሉ እየደረሰበት ያለውን መዋከብና አፈና በህዝባዊ ተቃውሞ በሰላማዊ ሰልፍ ለመግለጽ ለዛሬ በብዙ የአማራ ከተሞች ሰልፍ ተጠርቷል። በዚሁ ሰልፍ ሚሊዮኖች እንደሚቀላቀሉ መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ አፈናው ተጠናክሯል። ውጥረቱም አልረገበ። የተከበርከው የአማራ ህዝብ ሆይ፣ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር ለብልበው በሚል ስራዬ። በዚህም ብዙ ወዳጆችና አድናቂዎችን አስከፍቻለሁ። እናም ዝቅ ብዬ ይቅርታ ጠይቃለሁ። ይቅርም በሉኝ። ክሊፑን ከዩቲዩብ ላይ አጥፍቼዋለሁ። እንደገና አሻሽዬ ለቀዋለሁ። ድል ለአማራ፣ ድል ለኢትዮጵያ ህዝብ። ዳኘው ዋለ የጨነቀለት በማህበራዊ ገጹ ከቀናት በፊት የለቀቀው መልእክት ነበር። ይህንን ያለው ድምፃዊ አሁን እስር ላይ ነው። የፖለቲካ ተንታኟ መስከረም አበራ፣ ጋዜጠኛ ሰለሞን ሹምዬ በአዲስ አበባ እንዲሁ እስር ላይ ናቸው። በጣም በርካቶች እየታሰሩ እየታደኑም ነው። ባልደራስ አባሎቼ እየታደኑብኝ ነው ካሉት መካከል አንዱ ነው። ዛሬ እሁድ ከሰዓት በዋሽንግተን በዚህና በሌሎች ጉዳዮች እስክንድር ነጋ ሀገራዊ ጥሪ የሚያስተላልፍበት ህዝባዊ ስብሰባ ይደረጋልም ነው ያለው ፓርቲው። አፈናው በወልዲያ ተጠናክሯል፣ ተስፋፍቷል ወደ መተከልና ጎንደርም። የመተከል የአማራ ማንነት ወሰን አስመላሽ ኮሚቴ የቦርድ ሰብሳቢ አቶ እንዳለው አዲስ ይባላል። አፍኖ ከወሰዱት በኋላ የት እንዳለ አይታወቅም። በተመሳሳይ የኮሚቴው ምክትል ሊቀመንበር አቶ አጃኖ ስሜነህ ትላንት በጃዊ ወረዳ ፈንደቃ ከተማ ታፍኖ ተወስዷል። በተለያዩ የጎንደር አካባቢዎች ደግሞ ፋኖዎችን ለማፈን ወታደሮች ቢሰማሩም ተፈላጊ ፋኖዎችን በአመዛኙ መያዝ አልቻሉም። በመራዊ የአማራ ህዝባዊ ኃይል ፋኖ ሰብሳቢ አርበኛ ዘመነ ካሴን ለማጥቃት የሄደው ገዳይ ቡድን አሁንም ብራቃትና አካባቢው እንደመሸገ ነው። በሜጫ የተለያዩ ጫካዎችም ይህ ኃይል መመሸጉ እየተጠቆመ ነው። በሞጣ 15 ሚሊሻዎች ትጥቅ ፍቱ በሚል በመንግስት ወታደሮች ተገድለዋል፣ 20 ቆስለዋል ተብሏል። በሞጣ ዩኒቨርሲቲ መሽጎ ሲጠባበቅ የነበረው አማርኛ መናገር የማይችል የኦሮሞ ልዩ ኃይል የሆነ ግን የመከላከያ ልብስ የለበሰ ኃይል በሚሊሻዎች ግድያ ላይ መሳተፋቸው ታውቋል። የመንግስት እርምጃዎች ኢትዮጵያ ልትሸከመው ወደማትችለው አለመረጋጋት ያስገባታል። የፖለቲካ ፓርቲዎች መንግስትን አስጠነቀቁ። የአብን የህዝብ ተወካዮች ምክር ቤት አባላት እናት ፓርቲና መኢአድ መንግስትን ከሰዋል፣ አፈና እየፈጸመ ነው በማለት የፖለቲካ ፓርቲዎች ያስጠነቅቃሉ። የኢትዮጵያ መንግስት ሰሞኑን መውሰድ የጀመራቸው እርምጃዎች ሀገሪቱ ልትሸከመው ወደማትችለው አለመረጋጋትና ብጥብጥ ሊያስገባት ይችላል በማለት የአብን የህዝብ ተወካዮች ምክር ቤት አምስት አባላት፣ እናት ፓርቲና መኢአድ የኢትዮጵያ መንግስት አፈና እየፈጸመ ነው በሚል ድምጻቸውን ያሰሙ ናቸው። በኢትዮጵያ የህዝብ ተወካዮች ምክር ቤት መቀመጫ ያላቸው አምስት የአብን አባላት ባወጡት መግለጫ የኢትዮጵያ መንግስት በአማራ ክልል እገታና ስወራ ይፈጽማል ሲሉ ከሰዋል። የምክር ቤቱ አባላት በጋራ ባወጡት መግለጫ የአብን አመራሮችና አባላት፣ የፋኖ ታጣቂዎች አባላት፣ ህጋዊ ያሏቸው ታጣቂዎች፣ ወጣቶች፣ የጦር መኮንኖችና የጸጥታ አመራሮች ላይ ተፈጽሟል ያሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆም ነው የጠየቁት። እናት ፓርቲና የመላ ኢትዮጵያ አንድነት ድርጅት ግን መንግስት የሚወስዳቸው እርምጃዎች አገሪቱን ለከፋ አለመረጋጋት ሊዳርጋት ይችላል የሚል ስጋት አላቸው። ይህ እንዳይሆንም አስጠንቅቀዋል። ከሰሞኑ አፈና እና እገታ ከዚህም ከዛም ይታያሉ። ሰዎች በሚያዙበት ጊዜ የሀገራችን ሕግ በሚፈቅደው መሰረት የፍርድ ቤት ትዕዛዝ ሊወጣ ይገባል። የእናት ፓርቲ ተቀዳሚ ምክትል ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው ተናግረዋል። ሁኔታው አለመረጋጋት ያስከትላል። ኢትዮጵያም አሁን ያለችበት ሁኔታ ይህንን አለመረጋጋት ልትሸከም አያስችላትም ሲሉም ነው ሀሳባቸውን የሰነዘሩት። ዜጎች በከፍተኛ ሁኔታ በመንግስት ኃይሎች እየታፈኑ ነው። የመንግስት አፈና ወንጀለኛ ማን ነው፣ ንጹሐንስ ማን ነው የሚለውን ነገር ያለየ ነው። መንግስትን ይተቻል፣ መንግስትን ሊጠላ ይችላል የተባለ ሁሉ እየታፈሰ ነው። ይህ አይነት አካሄድ ህግ ማስከበር ሊባል አይችልም። ህዝብን በዚህ ልክ በጅምላ ማፈን ወደ ሌላ ብጥብጥ፣ ወደ ሌላ ችግር ውስጥ እንደሚከት ለማንም የተሰወረ ነገር አይደለም። የመላ ኢትዮጵያ አንድነት ድርጅት የህዝብ ግንኙነት ኃላፊ አቶ ስንታየው ደሳለኝ የተናገሩት ነው። ፓርቲዎች ይህንን ቢሉም ሳላጣራ በገፍ ንጹሐንን የማሰር ግብሬን ከቶ ለምን ልተው ብሏል መንግስት። ህገወጥ ብዬ የፈረጅኳቸው ላይ እርምጃ ከመውሰድ ወደ ኋላ አልልም፣ እንደውም አጠናክሬ ነው የምቀጥለው ብሏል የመንግስት ኮሚኒኬሽን ጉዳዮች አገልግሎት በሰጠው መግለጫ። ወደ ውጭ መረጃችን እንለፍ። በዓለም አቀፍ መመዘኛዎችና በተመድ መስፈርት መሰረት ግብጽ በውሃ ድህነት ውስጥ ገብታለች። የግብጽ የልማት ሚኒስተር ነው ይህንን ያለው። አንድ አገር የውሃ ድህነት ውስጥ ገብታለች የሚባለው የነፍስ ወከፍ የውሃ ተደራሽነቷ በአመት ከ1000 ኪዩቢክ ሜትር በታች ሲሆን ነው። አሁን ላይ የግብጻውያን ነፍስ ወከፍ የውሃ ተደራሽነት ከ550 እስከ 580 ኪዩቢክ ሜትር በመሆኑ ግብጽ ከመመዘኛው በግማሽ አካባቢ ወርዳለች። በመሆኑም ግብጽ አሳሳቢ የውሃ ድህነት ውስጥ ናት። የልማት ሚኒስተሩ መሐመድ ሻራዊ ይቀጥላሉ። ሻራዊ በሳተላይት ምስሎችን አስደግፎ የናይል ወንዝን ለግብጽ ሕይወት መሆኑን ያስረዳል። በወንዙ ላይ የሚገነቡ ግድቦች የግብጽን የውሃ ደህንነት ያረጋገጡ መሆን አለባቸው ሲልም ያሳስባል። በተለይም የህዳሴው ግድብ ግብጽን የሚጎዳ እንዳይሆን በአህጉር ደረጃ በህብረት መስራት አስፈላጊ ነው በማለት ሀገራቸው አሁንም የአባይን ጉዳይ በትኩረት እንደምታየው ነው የሚናገረው። ሚኒስተሩ በቀጣይ ከውሃ ድህነቱ ለመውጣት የግብጽ መንግስት የውሃ ፍጆታውን በቁጠባ ማድረግ አለበት። የውሃ ቱቦዎች ግንባታ ፕሮጀክቶች መፋጠን አለባቸው። ወደ ዘመናዊ የመስኖ ልማት መሸጋገር ግድ ይላል። ቆሻሻ ውሃን ዳግም አጽድተን መጠቀም አለብን። መሰል እርምጃዎች ላይ አተኩረን እንሰራለንም ነው ያለው ሚኒስተሩ። ግብጽ የውሃ ድህነት ውስጥ ለመግባቷ በተዘዋዋሪ ተጠያቂ የሚያደርጉት ያው የፈረደበት የህዳሴው ግድብን ነው። ይሁን እንጂ ግብጽ እድሜ ላባይ ብላ ውሃ ስትጠቀም ዝርክርክ ናት። ግብጽ ውሃ በማባከን ከሚታወቁ የዓለማችን ሀገሮች መካከል አንዷ ናትና። የግብጽ ጠቅላይ ሚኒስተር ሙስጦፋ ማድቡሊ የግብጻውያን አባካኝ የውሃ አጠቃቀምን ለመቆጣጠር የሚያስችል መመሪያ አስተላልፈው ነበር። በእያንዳንዱ የውሃ ቧንቧ ላይ ቆጣቢ መሳሪያዎች ይተከሉ፣ ውሃ የሚያባክኑት ላይ ከባድ ቅጣት ይጣል ሲሉ አዘው ነበር። አፈጻጸሙ ውጤታማ አልሆነም። ግን ቀድሞውንም ባለሙያዎቿ እንደዚህ አይነት ሀሳቦችን አይቀበሉም። ግብጽ ለራሷ የሚሆን በቂ የውሃ ክምችት ያላት ሀገር ናት ነው የሚሉት እነርሱ። በትውልድ ግብጻዊ በዜግነት አሜሪካዊው ፕሮፌሰር ዳልመር አባስ የግብጽ ውሃ ላይ ነው የሚመራመሩት። ግብጽ ያላትን የውሃ ሀብት መጠቀም ነው እንጂ ያልቻለችው ሀገሪቱ አባይን ባትጠቀም እንኳ ለዜጋዋ በቂ የሆነ ውሃ አላት ይላሉ ፕሮፌሰሩ። ውድ የቻናሌ ተከታታዮች፣ ለሰዓቱ ያልኋቸው መረጃዎች እነዚህን ይመስላሉ። መረጃዎች በቶሎ እንዲደርሷችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቀን።